ሰላም ሰላም፣ ውድና የተከበራችሁ በመላ ዓለም ያላችሁ ኢትዮጵያውያን፣ ኤርትራውያን ወዳጅ ወገኖቼ እንኳን ሰላም መጣችሁ ወደ እኔ ቤት። ክፉ አይንካችሁ፣ በስራችሁ ስኬታማ ሁኑ፣ የማታ እንጀራ ይስጣችሁ፣ ዘራችሁ ይባረክ። እመቤቴ ማርያም ቅድስት ድንግል ማርያም ከልጇ ከወዳጇ ጋር ያሰባችሁበት ቦታ ታደርሳችሁ፣ ከፍ ድግፍ አድርጋ። ያላገባችሁ ፈሪሃ እግዚአብሔር ያደረበት ትዳር ይስጣችሁ። ያገባችሁ ፈሪሃ እግዚአብሔር ያደረበት ትዳር ይሁንላችሁ። በስራችሁ በቃ በሁሉም ነገር እመቤቴ ማርያም ከፊታችሁ ትቅደምላችሁ። ቸሩ መድኃኔዓለም ከፊታችሁ ቀድሞ ያሰባችሁ ቦታ ያደርሳችሁላችኋለሁ። ያልታሰበ ሲሳይ፣ ያልታሰበ ጥሩ መልካም ነገር ለእናንተም ለወዳጅ ለዘመዶቻችሁም ለተቸገሩትም ለተጨነቁት ሁላ መድኃኔዓለም እመቤቴ ማርያም ትድረስላችሁ እላችኋለሁ። ዛሬ ይዤላችሁ የመጣሁት የሩዝና የእርጎ ማስክ ነው። እርጎ ይሄን ያህል ተጠቅሜያለሁ። እንግዲህ እስከነቃው ያው ለማምጣት አልቻልኩኝም፣ ለዛ ነው። አሁን ደግሞ ከስራ በኋላ ማለት ነው። አዲስ የሆናችሁ የሩዝ ዱቄት፣ አዲስ የሆናችሁ subscribe በማድረግ ቤተሰብ ሁኑ። ነባሮቹ ደግሞ like በማድረግ አግዙኝ ማለት ነው። አሁን ይሄ ማር ያላችሁን ያህል ተጠቀሙ ማለት ነው። አዲስ የሆናችሁ subscribe በማድረግ አዲሱን አግዙኝ፣ ነባሮች ደግሞ like በማድረግ share በማድረግ አግዙኝ ማለት ነው። አሁን እንግዲህ የሰኞ ስራ ስጨርስ ወደዚህ ገባው ማለት ነው። የሰኞ ሰርቼ ስጨርስ ፊቴ ላይ የሚኖሩት አቧራዎች፣ ምኖች፣ አንዳንድ ነገሮች ይኖራሉ አይደለ? ከጠዋት ጀምረን ስንወዛወዝ ውለን እነሱ እንትን ለማለት እኔ የገባሁትኝ ማለት ነው። ለማሳየት ስም ለእናንተም፣ እኔ ግን እጠቀመዋለሁ ፊቴን የጠቀመኝ። ፀጉሬ ግን እየበዛ ነው የወላችሁ። ሚስጥሩን ደግሞ እሱን እነግራችኋለሁ። የነጭ ሽንኩርት እንትን ነው የምጠቀመው። ሩዝ አሳንሼዋለሁ። ሴትዬ ስላለች ነው ድምጽ የቀነሰው። እሺ ውዶች፣ ተኝታለች። በዚህ ሰዓት እንዳትሉኛ። ፀጉሬን ሳላስር ነው ጊዜን ልጠቀም ብዬ ነው። እንግዲህ እግዚአብሔር አምላክ ለሁላችንም በያለንበት ይጠብቀን። መድኃኔዓለም ቸሩ መድኃኔዓለም የድንግል ማርያም ልጅ ከክፉ ነገር ሁላ ይጠብቃችሁ። ሀገራችንን ሰላም ያርግልን። ይሄን ክረምት የተባረከ ክረምት ያርግልን። ከዘመነ ማቴዎስ ወደ ዘመነ ማርቆስ በሰላም በፍቅር ያሸጋግረን። አሁን እንግዲህ ያው ለማንኛውም ዘመነ ማርቆስ ዘመነ ማቴዎስ ነው። መጪው ደግሞ ዘመነ ማርቆስ ነው። በቃ ደስ የሚል ዘመን ይሁንልን። 2018 2017 በነገራችን ላይ ለእኔ በጣም ደስ የሚል ዓመተ ምህረት ነበረ የሆነው። ከሚገርመው ሁሉ ታሪክ የተሰራልኝ ጊዜ ነበር። ያው እንዳትመጣብኝ ሴትዬ ማርያም ድራሽን የምታጠፋ ልጅ እያለች እንደዚህ ብዙም እንትን አልልም። አሁን እየተሳፈጥኳት ነው። አትወድም ማለት ነው። የተረፈውን ደግሞ እጃችሁን ተጠቀሙ። እኔ በኋላ እጠቀማለሁ፣ አሁን አልጠቀምም። ከተጠራው እንኳን ፊቴን በሶፍት ጠረግ አድርጌ እሄዳለሁ። ዘራችሁ ይባረክ። እመቤቴ ማርያም ከክፉ ነገር ሁላ አትጠብቃችሁ ከልጇ ከወዳጇ ጋር። Like ማድረጋችሁን አትርሱ። አዲስ የሆናችሁ subscribe እያደረጋችሁ አግዙኝ። የሩዝ እርጎ እና የማር ማርና እርጎ ፊታችን moisturizer እንዲሆን ልስልስ ያለ እርጥበት እንዲኖር ያደርግልናል። ሩዝ ደግሞ እላያችን ላይ ያሉትን ከውስጥ አሁን በበጋ ላብ አይደለ ላባችን የሚያወጣውን እንደ scrub ይጠቅመናል ማለት ነው። ስኳር አድርጉበት ከፈለጋችሁ፣ ስኳር የምታደርጉበት ስኳርም እንደ scrub ይጠቅማል ማለት ነው። Scrub ያደርገዋል ፊታችንን ሙልጭ አድርጎ፣ የሞቱ ሴሎችን፣ ቆዳዎችን፣ ቆሻሻዎችን ሙልጭ አድርጎ ነው የሚያወጣው። እኔ ማርያም ፊቴን በጣም ተጠቅሜበታለሁ። ተጠቀሙ። ለዛው ምን ያሁን እንዲህ በእናንተ በሩጫ ነው የምጠቀመው። ማታም ጊዜ የለኝም፣ ቀንም ጊዜ የለኝም። በሩጫ ነው የምጠቀመው። ይሄ ለእናንተ ብቻ ለማሳየት ሳይሆን ለራሴ እየተጠቀምኩት አሁን በአሁኑ ሰዓት እየተጠቀምኩት ያለሁትን ነው። በአሁኑ ሰዓት እየተጠቀምኩ ያለሁት። እንቅልፍ እጦት እዚህ እዚህ ጋር የሚያብጥብን ይጠፋል ምናምን ይባላል። በፍጹም እንቅልፍ ካልተኛን እሱ ነገር አይጠፋም። ፊታችን treatment ብናደርግለትም ቆዳችን ከመቆሸሽ ይድናል እንጂ በቂ እንቅልፍ በቂ ውሃ ካላገኘን ትርጉም የለውም። Treatment ብቻ መጠቀም ለኛ በውድ ዋጋ ከመግዛት እንዲህ እዚቹ 1 ኪሎ እኔ አሁን ሰው ጓደኛዬ የሰጠችኝ እንጂ እኔ ገዝቼ አይደለም። የሩዝ ዱቄት ብዙም ተጠቃሚ አይደለም ቤት ውስጥ። እና ለመግሌ ምናምን ከሚገዙት ላይ፣ ሰዎቻችሁ ለምግብ ከሚገዙት ላይ እሱን አድርጋችሁ ማለት ነው ተጠቀሙት። ሙልጭ የቆሸሹት የሞቱ ሴሎችን ሙልጭ። እኔ ሰኞ ሰኞ must የማይቀር ነው። ለምን ሰኞ በጣም ነው አዋራ የሚበዛብኝ። በየቀኑ ሌላው ቀን ይነሳል፣ ግን ቅዳሜና እሑድን አለ አይደለ break ወስዳለሁ ራሴ አውቄ። ስለዚህ ሰኞ በጣም ነው አቧራ የሚበዛው ቤት ውስጥ። እሱን ካደረግኩ ወዲያ እንደዚህ እሽት አደርገዋለሁ ማለት ነው። እሽት አደርገዋለሁ። በቃ ጊዜ ስለሌለኝ ያው ታጥቤ ደግሞ እመጣለሁ። እናንተ ግን ቆየት አድርጉት። መጠጥ እስኪ እርጎ ቁጥቁጥ አድርጎ ያነሳዋቸዋል አንዳንድ እንትን ያሉትን ነገሮች። እኔ ፊቴ በተፈጥሮ ማዲያት እንጂ በጉር የለኝም። ማዲያቱ አሁን እዚህ ጋር ደረሰ። የት ሊሄድ እንደሆነ አላውቅም። ከዚህ ሸሽቶ እዚህ ጋር እየደረሰ ነው። እዚህ ጋር ታጥቤ እመጣለሁ ሳልጠራ። ተጠቀሙት። Subscribe ማድረጋችሁ እንዳትረሱ፣ like ማድረግ። ታጥቤ እመጣለሁ። ይኸውላችሁ አለች ፊቴ ማለት ነው። ባለን ነገር አሁን ስራዬን ሰርቼ እንዳልሰንፍ አንደኛ እኔ ቪዲዮም ለመቅረጽ ብቻ አይደለም፣ ቪዲዮ መቅረጽ ይጠቅመኛል። ለምን እንደሚጠቅመኝ ታውቃላችሁ? እኔ እንዳልሰንፍ ያደርገኛል። ይሄን ነገር እየቀረጽኩ ቢያንስ እንደዚህ ራሴን እጠብቅበታለሁ። ግን እኔ በቃ ስለጠቀመኝ ነው ይሄን ነገር እየተጠቀምኩ ያለሁት። ፊቴን ጥርት ስላደረገልኝ ነው። እኔ በጣም ተጎሳቁሎ ነበር ታምሜ፣ እንደውም አንድ በጣም ታምሜ ጥላሸት መስሎ ነበር ከሚባለው በላይ። ያ ጊዜ ፎቶ አለኝ እንዴ? እስኪ ቆይ መሀል አስገባላችኋለሁ። ከዛ አሁን ይህን መጠቀም ከጀመርኩ ወዲያ ፏ ነው የሚለው ፊታችሁ። እንግዲህ አዲስ የሆናችሁ subscribe ማድረጋችሁን እንዳትረሱ፣ ነባሮቹን like እያደረጋችሁ ቪዲዮ ሙሉውን እዩት አደራችሁን፣ ፏ እንድትሉ እንደኔ። የሩዝ ዱቄት፣ እርጎ፣ ማር ነው የተጠቀምኩት። ሁሌ የምጠቀማቸው ነገሮች ናቸው እነኚህ። በሳምንት ውስጥ ሁለቴ ሶስቴ እጠቀማለሁኝ። ተመችቶኛል። በቃ ለእኔ አንደኛ እንደዚህ አንዳንዴ ሁሌ አልቀርጽላችሁም። በሳምንት አንዴ ቀርጽና ሌላውን ጊዜ ግን በደንብ አርጌ እሽት አርጌ ረጋ ብዬ ምጥጥ አርጌው ነው የምጠቀመውና ቆንጆ ነው፣ ተጠቀሙ ትላችኋለሁ። በሌላ ቪዲዮ መለስ ብዬ እስክመጣ ድረስ አዲስ የሆናችሁ subscribe በማድረግ አግዙኝ፣ ነባሮቹ like በማድረግ ቪዲዮውን ጀምሩት። ክፉ አይንካችሁ፣ ያሰባችሁበት ድረሱ፣ ዘራችሁ ይባረክ። ለሀገራችን ሰላም፣ ጤና፣ ፍቅር፣ አንድነትን ያድልልን። ኢትዮጵያ ለዘላለም ትኑር። እናንተንም እንግዲህ በስራችሁ ስኬታማ ታድርጋችሁ። አይፈታም የተባለ ህልማችሁን ትፍታላችሁ። በጎ ነገር፣ መልካም ነገር በስራችሁ የተጨነቃችሁ በሁሉም ነገር የሆነ ችግር ያለባችሁን እመቤቴ ማርያም ትፍታላችሁ። ከልጇ ከወዳጇ ጋር ሆና ሲሳይ በሲሳይ ታድርጋችሁ። አመሰግናለሁ። እግዚአብሔር።